አንተ ይርጋ ይርጋ፣
አቤት፣ ፈለግሽኝ?
ትሰማለህ? በአንተ ቤት እየኖርክ ነው አይደል የሚመስልህ?
ምን አጠፋሁ? ችግር አለ እንዴ?
ከዛሬ ጀምሮ እዚህ ቤት ቁጭ ብሎ መብላት አይቻልም። ልጄ ልጅህን ስለወደደች ብዬ ነው እንጂ እዛ የፈረሰ ቤት እንደትቀመጣታለህ።
እናመሰግናለን። ልጄ ልጅሽን ባያገባ ኖሮ ከዛች ደሳሳ ጎጆ አንወጣም ነበር።
አሁን እዚህ እኔ ጋር ተቀምጠህ እንድታወራ አይደለም፣ ውጭ ላይ ውሃ አለልህ። እየቀዳህ እያመጣ ሻወር ውስጥ ያለውን በርሜል እንድትሞላው ነው የምነግርህ።
ታዲያ እኮ ይህንን በቁጣ ሳይሆን በፍቅር ማዘዝ ይቻል ነበር። እሺ። ልጄ ተነሳሽ እንዴ? እናትሽ እኮ ስራ አዛኝ ይኸው እየሰራሁ ነው።
ጥሩ ነው ታዲያ። ሁልጊዜ ሰው ቤት ተኝቶ መብላት አይከብድም? በነካካ እጅ ለእኔም ቁርስ ብትሰራልኝ ደስ ይለኛል።
አንቺም እንደ እናትሽ ስራ ማዘዝ ጀመርሽ። ይሁን፣ ግድ የለም እሰራልሻለሁ።
Hello፣ ወይ ውዴ፣ የኔ ጣፋጭ ባል፣ በጣም ነው የናፈከኝ።
እኔ የምልሽ አባዬ ደህና ነው?
ደህና ናቸው። ምን ይሆናሉ እኛ እያለንላቸው።
አዎ አመሰግናለሁ። እሱንማ እኮ እድሜ ላንቺ ብያለሁ። ፈጣሪ አንቺን ሰጥቶኛል።
እንደዚህ አትበል። እኛ እኮ ቤተሰቦች ነን። አባቴ የሞተ አባቴን ያስረሳልኛል። ለቤታችንም ድምቀት ነው።
እሺ እሺ እሺ፣ የኔ ፍቅር በቃ ማዘርንም ሰላም በይልኝ። እሺ
እሺ በቃ መልካም ስራ። ትናፍቀኛለህ። ቻው።
ልጅ ደውሎ ነበር። ያንተ ነገር በጣም ነው የሚያሳስበው።
ለምን አይጨነቅ? ያለ እኔ ማንም ዘመድ የለውም። አባትም እናትም ሆኜ ያሳደጉት አንድ ልጅ ነው። እንጨት ፈልጬ ጭቃ አቡክቼ ያሳደጉት ልጄ ነው። እንዴት አያስብ?
ታዲያ እኔ ምኑ ነኝ? ጎረቤት ወይስ የማንተዋወቅ ሰው?
ልጄ ተረጋጊ። አንቺ እኮ ያገኘሽው ስንት መከራ ካሳለፈ በኋላ ነው። በአንቺና በእናትሽ መልካም ትብብር እዚህ ደርሰናል። ለወደፊቱን ፈጣሪ ያውቃል።
ለማንኛውም ብዙ ባወራ ቁጥር የሚያስጠላ ስሜት ይሰማኛል። ካልሲው በደንብ ይታጠብ። ይህን ነገር ደግሞ ለወንደሰን እነግረዋለሁ ብትል ከዚህ ቤት የመባረሪያ ጊዜ ይደርሳል ማለት ነው።
እንዴት ነሽ? እኔ የምልሽ ያ ሰውዬ የት አባቱ ሄዶ ነው?
እታች ነው። ካልሲ ምናምን እያጠበ ነበር።
ሚስትህን ባላገኝ አንተን አገኘሁ። ያኔ ባሌን ለመንጠቅ ስትረባረብ የማትልክብኝ ጎረምሳ አልነበርም ነበር። አሁን ደግሞ አንተ በገዛ ቤቴ ልጅ አማች ሆነህ መጣህ፣ ለዛውም ጥገኛ። አሁን ተራው የኔ ነው።
ምን እያሰብሽ ነው? የዚህ ሰውዬ እዚህ ቤት መኖር ነው እንደዚህ የረበሸሽ? ታሪኩን እኮ ቀድመሽ ብትነግሪኝ ኖሮ የሆነ ነገር እናደርግ ነበር። ካልሆነ ወይ ቤት ተከራይተን እናስወጣው እንዴ?
እንደዛ ካደረግሽማ ባልሽም አባቱን ተከትሎ ይሄዳል። አንቺም እነሱን ተከትለሽ ትሄጃለሽ። ከዛም የእነሱ ችግር ተካፋይ ትሆኛለሽ። ይኸውልሽ ይህን ሚስጥር አባትም ልጅም አያውቁም።
ማሚ ልብሴን ቀይሬ መጣሁ።
ማድ ቤት ምግብ አለልህ፣ አቅርበህ መብላት ትችላለህ።
እሺ።
ልጅ ደወለ። Hello።
Hello mother፣ እንዴት ናችሁ?
ደህና ነኝ። አንተ እንዴት ነህ?
ይቅርታ አባዬ ደህና ነው አይደል?
ኧረ ደህና ነው፣ አታስብ።
አንዴ እፈልገዋለሁ። እሺ።
አለ ላገናኘህ።
ካላስቸገርኩት ይቅርታ። እሺ አገናኘኝ።
ትሰማኛለህ? በደንብ እየተንከባከብኩ እንደሆነ ንገረው። አለበለዚያ ግን
አሎ የኔ ልጅ።
እንዴት ነህ አባ?
እንዴት ነህልኝ? እንዴት ነህ?
በጣም ደህና ነኝ አባቴ። አንተ ብቻ ኖርልኝ እንጂ እኔ በጣም ደህና ነኝ።
እኔማ ደህና ነኝ። የአማች ቤት አይደለም ያለነው፣ ሞልቶ ተትረፍርፏል።
እሺ የኔ ውድ አባት፣ ሺህ ዓመት ኑርልኝ።
ሀሳብ አይግባህ የኔ ልጅ። እኔም አስበው ላንተ ነው። ይኸውልህ ለእኔ አታስብ፣ አንተም ብቻ ክፉ አይንካብኝ። እንደው
እሺ እሺ፣ መልካም ቀን።
ደህና ሁንልኝ የኔ ልጅ።
እኔ እኮ እንደው ለአንቺ ክብር ብዬ ነው እንጂ ይህን ሰውዬ ከዚህ ቤት ምንቅር አድርጌ ባስወጣው እንዴት ደስ ባለኝ።
ማሚ፣ ይህ ሰውዬ ከዚህ ቤት ከወጣ ወንደሰን ይፈታኛል። እኔ ደግሞ ከሱ ተለይቼ መኖር አልችልም።
ታዲያ ለምን ገረድ እንሆናለን? የራሱን ምግብ እያበሰለ ልብሱን እያጠበ ይብላ። አባትሽን ተገላገልኩ ስል ደግሞ ሌላ ሸክም እንደገና። እኔ ራሱ አንቺን ደስተኛ ያደረኩ መስሎኝ ነው እንጂ በጣም ስልችት ብሎኛል።
እማ እባክሽ ታገሺ። እስካሁን ከታገስሽ አይበልጥም። ደግሞ እኮ ያለበት ሀገር ሊወስደው ይችላል። እኔ ራሱ በጣም ነው የሰለቸኝ። በዛ ላይ ደግሞ እንደ ቤት ሰራተኛ እያገለገለን እኮ ነው።
በይ ከጨረስን እንውጣ። እሱ የራሱን ተንጎዳጉዶ ሰርቶ ይብላል። እኔና አንቺ ወጣ ብለን ሆቴል ዘና ብለን መጥተን እንመጣለን።
ስልክሽን ያዢ። እሺ። እማ፣ ይህ ሰውዬ ግን እንደምናሰቃየው ለልጁ ቢናገርስ?
ይሞክራ። የዛኔ ከዚህ ቤት መውጫው ነው። ምንቅር አድርጎ ያስወጣዋል። ካልሆነ ደግሞ ለጥያቄው መልስ ይሰጠዋል።
ግን እኮ አንቺ እንዲኖር ቃል ገብተሽለታል።
ያኔ እኮ ለአንቺ ለልጄ ስል ነው። አሁን ግን አንቺም የዚህ ሰውዬ ነገር መሮሻል። ስለዚህ ወይ ሰራተኛ ቀጥሮ ይኖር። እኛ እስከ መቼ ድረስ የሱ ወጥ ቀቃይ ምግብ አብሳይ እንኖራለን?
ልክ ነሽ። እኔ ራሴ እሱን ላለማጣት ብዬ ነው አባቴን ትቼ ከአንቺ ጋር አልኖርም ሲለኝ አንቺን ያስቸገርኩሽ። ይሄ ሁሉ ምስጢር አንቺ ጋር እንዳለ አላውቅም ነበር።
በቃ አሁን ሲፈልግ ራሱ ምግቡንም እያበሰለ ልብሱንም እያጠበ ይኖር። ከአሁን በኋላ እኛ የሱ ሞግዚቶች አትሆንም። አንቺም እረፍት ይበቃል።
Hello አባ።
እንዴት ነው የኔ ልጅ?
ደህና ነህ አባቴ?
እኔ ደህና ነኝ።
ብቻ ፈጣሪ ለአንተ እድሜና ጤና ይስጥልኝ። እሺ አባቴ።
እንደው እዚያ ያለህበት ቦታ ቤት ተከራይተህ ነው የምትኖረው?
አዎ አባቴ፣ እዚህ ቤትም ተከራይቼ ነው የምኖረው። ሆቴልም ውድ ነው። ምግብም ኮንትራት ይዤ ነው የምኖረው። የቤት ኪራዩንም ብዙ ዶላር ነው የምከፍለው። እኔ ደግሞ አንተ ለፍተህ ጥረህ እንዳሳደግከኝ ሁሉ እክሳለሁ። እሺ አባቴ፣ አንድ ቀን።
አዎ ልጄ፣ ልክ ነህ። በየሰው ቤቱ እንጨት እየፈለጡ ጭቃ እያቦካው ያሳደግኩ ልጄ ነህ።
አባ አይቀርም።
ያሳለፍነውን ጊዜ እንዳትረሳ። የሰው ሀብትና ንብረት አያኮራም። ያየኸውን ፎቅ ሁሉ እንድትሰራ የኔ ልጅ።
ብቻ ፈጣሪ ለአንተ እድሜና ጤና ይስጥልኝ አባዬ።
እሺ የኔ ሀሳቢ፣ ከዚህ ቤት ብንወጣማ እንዴት ደስ ባለኝ።
ምን ነው አባ፣ የከፋ ነገር አለ እንዴ?
አረ ምንም ልጄ፣ ያው በዚህ እድሜ ጥገኛ ሆኖ መኖሩ ስለሚከብድ ብንወጣ ብዬ ነው።
እሺ ችግር የለውም አባቴ። ፈጣሪ ከፈቀደና ሁሉም ነገር ከተሳካ አዘብም እኔም አንተም አንድ ላይ እንኖራለን። እሺ።
እሺ ልጄ፣ ሰላም ሁንልኝ። እደውልልሃለሁ። ቻው። እናንተ ናችሁ መጣችሁ?
ይህን ሁሉ እያንኳኳ ምን ነው?
ትንሽ እንቅልፍ ሸለብ አድርጎ።
እንደ ሞላለ ሰው ገብተህ ተኝተሃል አይደል? እኛ ውጭ መሆናችን እያወቅህ።
ይቅርታ ይቅርታ ይቅርታ። እሺ ይቅርታ።
እንደውም ከዛሬ በኋላ እኛ ወተን እስከምንገባ ድረስ እንደ ዘበኛ እዚህ ጋር መቀመጥ ያለብሽ።
እሺ ሚቲ።
ዛሬ የበላነው ምግብ እንዴት ውሃ እንደሚያስጠማ።
ውሃ ልጨምር እንዴ?
አመሰግናለሁ። ባይሆን መኝታ ቤት ውስጥ አስገባልኝ።
በቃ በጆክ ሞልቼ መኝታ ቤት ላስገባ።
ባይሆን መኝታ ቤት ውስጥ አስገባልኝ። ደግሞ ልጅ ደውሎ ነበር እንዴ ዛሬ?
ኧረ አልደወለም።
እሺ፣ የምትለብሰው ልብስ ውሰድና ሶፋ ላይ ተኛ። እሺ?
እሺ አጅሬው እንዴት ነህ? አንተ ሰውዬ ምን እያልክ ነው? የአባቷ ገዳይ እንደሆነ ብታውቅ እንደምትከሳ አታውቅም? በዛ ላይ እኔም እጅ አለበት። እና ታዲያ ውጭ ያሉት ልጆች እንደሆነ ይህን ከሰሙ በአንድ ቀን ነው የሚመጡት። አሁን እኮ ቤት በእኔ ስም ነው ያለው። ልጆች እንደሆነ ይህንን ቤት የሚፈልጉት አይመስለኝም። አሁንም ቢሆን በእኔ ስም ነው ያለው፣ ችግር የለውም። በል ሰውየው ነገሩ በደንብ ሲረሳ እናወራለን። ቤት ውስጥም አንዳንድ ሰዎች አሉ፣ እነሱ መወገድ አለባቸው። ከዛ በኋላ አብረን እንኖራለን። አንተ ስማ፣ ዝም ብለህ ትጋደማለህ አይደል? ከዛሬ ጀምሮ ከኔ ቀድመህ ነው መነሳት ያለብህ። እኔ አንተ ቀስቃሽ አይደለሁም። እሺ? ያዝ። ከዛሬ ጀምሮ ጠዋት የተነሳ ቤቱን ታጸዳለሽ።
እሺ አጸዳለሁ። ግፍ ግን አትፈሪ። የልጅሽ አማች አይደለሁም? ምን አለ ትልቅ ሰው ነኝ። ምን አለ ብታከብሪ። ግፍ እንደው አልበዛም? ግፍ አልበዛብሽም በእኔ ላይ? ምን ነው ምን በደልኩሽ? ይሄን እስኪ ንገሪ።
ምን አልክ? ማን ነው እባክህ እንደዚህ እንድታደርግ የፈቀደልህ? ከዛ ከወደቀ ቤት አንስቼ እዚህ ስላስቀመጥክ ነው እንደዚህ የኮራኸው?
በቃ ብዙ አትናገሪ። አሁን አንቺ የምትኖሪበትን ቤት እኔ የምኖርበታለሁ ወደፊት። ብዙ ማውራት ጥሩ አይደለም። ግፍስ አልበዛም? ምን ነው አባትሽ አልሆንም?
እሱ ህልምህ ነው። አርፈህ ለልጅ ስትል ጸባይክን አሳምረህ ብትቀመጥ ጥሩ ነው። አሁን ቤቱን አጽድተህ ስትጨርስ ውሃ የለችም ከውጭ እያመጣህ የሻወሩን በርሜል ሙላው።
Hello ውዴ።
ወይ ውዴ፣
እንዴት ነህ? ሰሞኑን እኮ ዘጋኸኝ። በሰላም ነው?
አዎ ታውቂ የለ እንደ ስራ ቢሮ ላይ እኮ በዝቶብኝ ትንሽ በቃ እደውላለሁ እያልኩኝ።
ኧረ ግን እየናፈከኝ ነው። አትመጣም እንዴ?
ውይ እኔም በጣም ነው እሺ ናፈቅሽኝ። በቃ እመጣለሁ። እሺ ቀኑን አልነግርሽም፣ ግን surprise ነው ማድረግሽ። በቃ እደውልልሻለሁ። እሺ customer መጥቶብኝ ነው።
እሺ ውዴ፣ ደህና ሁንልኝ። ቻው። እማዬ፣ እማ፣ እማዬ፣ እማ፣ እማዬ።
አቤት።
አሰሚኝም እንዴ የጠራሁሽ? ብታይ ወንድሰን እኮ ደወለልኝ። በዚህ ሳምንት እመጣለሁ፣ ቀኑን አልነግርሽም፣ surprise አደርግሻለሁ አለኝ። ደስ አይልም?
የልጄን ሀሳብ ሰምቼ መከራዬን በላሁ። የአባትየው ሸክም ሆኖ መቀመጥ ሳያንሰኝ እንደገና ልጅየው መጥቶ ሊዳበል። እነዚህንማ ቶሎ ማስወገድ አለብኝ።
እማ ምን ነው?
አይ ደስ ይላል። ቢሆንም ግን አባትና ልጅ እዚህ ቤት መቀመጥ አይችሉም።
እሱ ነገር ነው እያሰብኩበት ነው። ሰራተኛ ወይ የምንቀጥርበትን መንገድ እንፈልጋለን። ይደብርሻል። እማ አንቺ ቀረሽ።
መጣህ እንዴ? በል ውሃውን ገልብጥና ስትመለስ ቆሻሻውን ይዘህ ውጣ።
ኧረ ተይ፣ ጥሩ አይሆንብሽም። ታላቅሽ አልሆንም። እኔ ሽማግሌው እንደዚህ ብደክም ምኑ ነው የሚያስደስትሽ?
በደንብ ነው የሚያስደስተኝ። እንደዚህ ጠንክረህ ስትሰራማ ደስ ነው የሚለኝ።
በስመ አብ።
በል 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 በል፣ ብዙ አታውራ።
እንደው ግን ፈጣሪን አትፈሪ፣ ፈጣሪን አትፈሪ። እኔ ሽማግሌው እንደዚህ ስሸከም እውነት እሱ ካለማ
በጣም በጣም
በራስሽ ላይ ይድረስ። አዎ እውነት የኔ ድካም ካስደሰተሽ።
ምን ነው ደከመክ እንዴ?
አይ አልደከመኝም። እናንተ እንዴ ደከማችሁ። ለእኔ እንደውም ለዚህ ለሰውነቴ ትንሽ ስሰራራ ደህና ነው፣ ጥንካሬ ያመጣል። እንኳን ይችንና ለልጅስ ብዙ ደክሜ የለም ግድ የለም ደህና ነኝ።
ማለት አልገባኝም። ምን ነው የተበደልከው ነገር አለ?
አረ በጭራሽ ምንም የለም። እንደዚህ የተንከባከባችሁኝ ምን ጎሎብኝ? ምንም የጎደለኝ ነገር የለም የኔ ልጅ።
ይኸውልህ ልጅ ሰሞኑን ይመጣል። መቼ እንደሚመጣ አልነገረኝም። እያሰሩኝ ነው እያስለፉኝ ነው ምናምን ብለህ የሆነ ነገር ብትዘባርቅ የዚህ ቤት እህል ውሃ ነው የሚያበቃ። ትሰማኛለህ?
አታስቢ፣ እሱ ለመምጣት ያብቃው።
አዎ መቼም ከዚህ ቤት ለመውጣት አይደለም ለደቂቃ መለየት የምትፈልግ አይመስለኝም። ወደዛ የፈረሰ ቤት መቼም መግባት አትፈልግም አይደል?
ልክ ነሽ ልጄ። ከዛ ከፈረሰ ቤት አምጥተሽ እንዲህ አማረ ቤት ውስጥ አስገባሽ። ፈጣሪ ጨምሮ ጨማምሮ ይስጥሽ።
አዎ ምስጋና ሲያንስብን ነው። እንደውም እኔ የጠበቅኩት ከዚህ በላይ ነበር፣ ግን ትንሽ አንሷል። ከዚህ በላይ ነበር የጠበቅኩት። ለአሁኑ ግን በቂ ነው። እማዬ ቁርስ በላሽ?
አዎ በላሁ፣ ፍርፍር በላሁ። አንቺ ፍርፍር አትወጂም?
ያ ሰውዬስ በላ?
አዎ በላ።
በቃ እንደዛ ከሆነ የሆነ እቃ የምገዛው ነገር አለ፣ ወጥቼ መጣሁ። እሺ እረፍት አድርጊ በደንብ።
እንዳትቆይ።
አልቆይም።
ይህ ሰውዬ ለምን አባቱ ቀን እዚህ ቤት የገባው? ነገሮችን ሁሉ ሳያውቅብኝ አልቀረም። እሱ አወቀ ማለት ደግሞ በቃ በቃልኝ ማለት ነው። በጣም ጥሩ። አሁን ልጅ ሊመጣ ስለሆነ ቁጭ በል። እሱ እንደሄደ ግን ስራህን ትቀጥላታለህ። አንተ የማትረባ።
ትሰሚኛለሽ ሴትዮ፣ ትዕግስት ያልቋል። ትዕግስትም ልክ አለው።
ምን አልክ አንተ? አንተ ልቃሚያም ድሃ!
አሁን ተራው የኔ ነው። እስካሁን ቻልኳችሁ። ለምንድን ነው እኔን የምታሰቃዩኝ? ምን ስለሆናችሁ ነው? ከእንግዲህ በኋላ አርፋችሁ ተቀመጡ።
እንዴ ምን እያልክ ነው? አልገባኝም። አሁን አንገትህን አንቄ ልግደልህ?
እያንዳንዱ ሴራሽን አውቃለሁ። ባልሽን የገደልሽው አንቺ ነሽ። ሚስጥርሽን አውቄያለሁ። አደባባይ ላይ ነው ወጥቼ የምዘረው።
ምን? ቆይ አንተ ማን ስለሆንክ?
ጆሮዬ ሁሉንም ያልሽውን ሰምቷል። ለዚህ ቤት አዛዡ እኔ ነኝ። ወደሽ ግቢ።
አይሆንም፣ በጭራሽ አይሆንም። ይኸውልህ ሁሉንም ቀስ ብለን እናወራለን። ተረጋጋሽ።
ሰዓቱ ረፍዷል። ሴትዮ አትልፊ፣ ባትለፊ ነው የሚሻልሽ።
ቆይ ተረጋጋ፣ እናወራበታለን። የኔ ልጅ መጣሽ እንዴ?
ማሚ
ምን አመጣሽልኝ?
አስቀምጬልሻለሁ ጓዳ።
ለይርጋስ ምን አመጣሽለት?
ለይርጋስ ማለት?
ያው ምንስ ቢሆን አባት አይደል?
ከመቼ ጀምሮ?
ነፍሰ ገዳይ ብቻ አምላክ ሆይ ተመስገን።
ዛሬስ አንድ ላይ ምግብ እንብላ። ሁልጊዜ እንደ ፈረንጅ ብቻችን እየበላን። በሉ ያዙ እንብላ።
አባዬ እንዴት ነህ?
የኔ ልጅ።
ደህና ነህ አባ?
በቃ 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 የኔ ልጅ። በቃ የኔ ልጅ።
እንዴት ነህ? አለህልኝ?
አለሁ የኔ ልጅ። እንኳን ደህና መጣህልኝ የኔ ልጅ።
እንኳን ደህና ቆየኝ አባቴ። ደህና ነህልኝ አባ? እንዴት ነህ?
ደህና ነኝ። ደህና ነኝ።
ደህና ነህ አባቴ?
ደህና ነኝ የኔ ልጅ።
ሰላም ነው?
ደህና ነኝ። ደህና ነኝ የኔ ልጅ። ደህና ነኝ።
ደህና ቆየኝ።
እንኳን ደህና መጣህ።
የኔ ፍቅር።
ምን ነው በመምጣቴ ተደሰታችሁ ወይስ አዘናችሁ?
ደስታ ነው እንጂ የኔ ልጅ፣ ለእኔ ደስታ ነው።
አየህ አባ፣ ከነፍሰ ገዳዮች ጋር እንደተጋባን አላውቅም ነበር።
ስለምንድን ነው የምታወራው? የምትለው ነገር ይገባሃል? እማዬ ምን እያለ ነው?
ስሚ፣ እናትሽ ነች ለቤትና ለሀብት ብላ አባትሽን ያስገደለችው። ያ በደል ሁሉ ሳያንስ ዛሬም አባቴን እያሰቃየችው ነው ያለችው።
አንተ ያማል እንዴ? ምንድን ነው የምትለው? እማ የሚለውን እየሰማሽው ነው እንዴ? እናቴ እውነቱን ነው። አባቴ በአንቺ ምክንያት ነው የሞተው። ንገሪኝ፣ ዝም አትበይ እናቴ፣ በእግዚአብሔር ንገሪኝ እማ።
አንቺን ለወለደው አባትሽ ያልሆነችው እናትሽ ታዲያ እንዴት ለእኔ ትሆናለች ብዬ እጠብቃታለሁ? ቢያንስ እኮ እኔና አንቺ ተጋብተናል። ለእኔ እኮ አማቼ ነበሩ። የኔን አባት
የኔ ፍቅር፣ እሺ ስማኝ፣ እኔን
እንዳትጠጊም ብዬሻለሁ። እባክሽ እንዳትጠጊ፣ መዋረድ አልፈልግም። ያለፈው ይበቃል። አባቴ በል በል እንውጣ።
የት ነው የምትሄደው? አዋራኝ። ስማኝ፣ ቆይ ፍቅር፣ ይኸውልህ
ነገርኩሽ። ስሚኝ፣ ለመሆኑ ይህንን የማድመጡ አቅሙ አላችሁ? አንዴ ላሰማሽ የእናትሽን ጉድ።
የአባቷ ገዳይ እንደሆነ ብታውቅ እንደምትከሳ አታውቅም? በዛ ላይ እኔም እጅ አለበት። ቤት ውስጥም አንዳንድ ሰዎች አሉ፣ እነሱ መወገድ አለባቸው። ከዛ በኋላ አብረን እንኖራለን።
ታዲያ ይህንን ምንድን ነው የምትይኝ?
ወይኔ እናቴ፣ ወይኔ እማ፣ እማ፣ እናቴ።
የሰራችውን ሴራ። ፈጣሪ ሁሉንም ነገር
ተነሺ፣ በእግዚአብሔር እናቴ ስሚኝ፣ ስሚኝ እማ፣ በእግዚአብሔር። ወይኔ ጉዴ ፈላ እማ፣ እማ ይኸውልሽ እማ፣ እማ፣ እናቴ፣ እናቴ፣ እማ፣ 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 በእግዚአብሔር፣ እማ፣ በእግዚአብሔር እናቴ፣ በእናትሽ ተነሺ።